ሰላም ሰላም፣ እንዴት ናችሁ? ውድና እየተከበራችሁ የቻናል የትርንጎ ዩቲዩብ ቻናል ቤተሰቦች እንዲሁም በየትኛውም ዓለም የምትገኙ እህት ወንድሞቼ፣ እኔ ጋር ያለ ሰላም እናንተም ጋር ብዝት ትርፍ ይበልልኝ እያልሁኝ ዛሬ እስኪ አንድ የምንኖርበትን ሀገርና አካባቢ፣ በተለይ ሰሞኑን በኢማራት ማለት በዱባይ የመጣው ዝናብ በንብረት ላይና በሰው ላይም ቀላል ጉዳት፣ በሰው ላይ ትንሽ ቀላል፣ በንብረት ላይ ግን ብዙ ብዙ ጉዳት፣ በተለይ ፉጅራ አካባቢ በጣም ብዙ ጉዳት አድርሷልና ይኸው እንደምታዩት አሁን ይሄ ደርቆ ነው ማለት ነው። ውሃው ደርቋል። አሁን ይሄ ወንዝ የሀገራችን ወንዝ እንዴት ነው እረኛ እያለሁ የልጅነት እንትን አስታወሰኝ ማለት ነው፣ ገጠር እያለሁና አሁን ደርቆ ነው እንጂ ይሄ ብታዩት እንዳለ ማለት ነው። ወንዙ ልክ ሀገሬን ኢትዮጵያ ያለሁ ነበር የመሰለኝ በጊዜው። በዚህ አካባቢ እኛ ያለንበት ሰፈር ንጹህ normal ዝናብ ነው የዘነበው፣ ግን በጊዜው ውሃው ድፍርስ ቢሆንም ያው ታውቃላችሁ ወደ ዝናብ ሲዘንብ ድፍርስ እንደሚሆን በጊዜው ጎርፍ ነበር። ከዛ ከ2 ቀን ከ3 ቀን በኋላ ውሃው ጠራና ልክ የሀገራችን ዛሬ ክረምት ነው ወራቱ፣ የሀገራችንን አይነት ውሃ ከለሩ መጣ ማለት ነው። ንጹህ ውሃ ሆነ። ይሄ እንደምታዩት ይሄ ወንዙ ነው ማለት ነው። እኛ ጋር ክረምቱ ሲያልቅ በጋ ሲሆን ልክ እንደሚያሳየው ማለት ነው። ደርቆ ነው አሁን። ይሄ ሁሉ የምታዩት ይሄ ሁሉ ውሃ ነበረ እና ብርቃቸው ነው እነሱ። ብርቅም ቢሆን ይገባል። ምክንያቱም አያውቁም፣ ቀይ አፈር ነው እንጂ የሚያውቁት እነሱ በረሃ ነው። ያው እንደምታውቁት እነዚህ ምስራቅ አፍሪካ ሀገሮች በረሃ ነው ብዙ ጊዜ የምናውቀው። ሳውዲንም አውቃለሁ፣ አሁንም ዱባይን አውቃለሁ። እና ብዙ ጊዜ እልቅነ ዱባይ እየተሻለ ነው። እንትን ባህር ቦታዎች አሉ ብዙ ባህር እንደዚህ ወንዝ ምናምን ብዙ ባይኖር ባህር አለ ብዙ ቦታ። ዱባይ ባህራማ እርጥብ ቦታ ነችም አረንጓዴም ነች። አረንጓዴ ቦታም አላትኝ ዱባይ ማለት ነው። በጣም ቆንጆ ሀገር ነች ዱባይ። ከአረብ ሀገራት የምትመረጥ ቆንጆ ሀገር ነች ዱባይ ማለት ነው። እና በጣም ይወዱታል ውሃውን ማለት ነው። ይሄው ሶስት መቼ ዕለት ነው ከሐሙስ ጀምሮ ይሄ ዋና ላይ ናቸው። አሁን ውሃው ግን ትንሽ ትንሽ ይኸው እንደምታዩ ላሳያችሁ ጠጋ ብዬ የኛ የመስኖ ውሃን አይነት ኃይል ነው ያለው አሁን ማለት ነው። እየደረቀ ነው፣ እየደረቀ ነው። ያው እንደምታዩት ውሃው ማለት ነው። እኔም ትላንት ዋኝቻለሁ፣ በስራ ልብሴ ዋኝቻለሁ ማለት ነው። ያው እንደምታዩት ሀገራችን የመስኖ ውሃ አለ አይደለ? እንደዛ አሁን ያለው ኃይሉ የመስኖ ውሃ ያክል ነው ኃይሉ ማለት ነው። ታውቃላችሁ መስኖ ምን እንደሆነ፣ መሌ ምናምን ተዘጋጅቶ ውሃ እንዴት ከወንዝ ዳር ተጠልፎ እንደሚሄድ ምናምን መቼም ገጠር ሆነን የገበሬ ልጆች ነን እናውቃለን ሁሉን ነገር። እና እንደዛ ነው አሁን ያለው መጠኑ የውሃው መጠን ማለት ነው እንጂ ከ2 ቀን ከ3 ቀን በፊት ይሄ ያየኋችሁ ይኸው ላሳያችሁ። አረ ጉድ! ስልኬን ውሃ ውስጥ ከስክሼው ነበር እናንተን አሳያለሁ ብዬ። ያው እንደምታዩት እንትኑን ማለት ነው። አረብ ሀገር ልክ እንደ ድሮ ልጅ እያለን አረብ ሀገር ውጭ ሀገር ሲባል ልክ አለ አይደል እንደ አሜሪካ ምናምን አውሮፓ ሀገር አድርገን ነበር የምናስበው። ያው እንደምታዩት ልክ እንደኛ ሀገር ነው አቀማመጡ እንትኑ። ያው እንደምታዩት ያው እዩት፣ ወዳ ማዶውን እንትኑን እዩት፣ ገደሉን ማለት ነው አለው ገደል። ያው እንደምታዩት ገደሉን ላሳያችሁ ያው እና ልጆቹ ማለት ነው። ግን እኔ ልጆቹ ያሉበት ምናምን አልቀርጽም፣ ምክንያቱም የሰው ልጅ ቪዲዮ ላይ ምናምን ማውጣት ይከብደኛል፣ አልችልም፣ መዘዝ ይመጣብኛል። እና አሁን normal ልጆቹ የሌሉበት አካባቢ ራቅ ብዬ ነው እንትን ምለው። ያው እንደምታዩት ልክ አቀማመጡ ምናምኑ እንደኛ ሀገር ነው። ግን የኛ ሀገራችን እንደምታውቁት እንትኑ እንደዚህ ገደላማ ምናምን አካባቢ ቅጠሉ ምናምን ዛፍ ያለበት እና አረንጓዴ ያለበት ነው። ይሄ ግን እንደምታዩት እንትን ነው። ያውም ሰሞኑን ያው በመጣው ዝናብ ነው እንደዚህ ትንሽ ለዘዝ ብሎ ያያችሁት። እና ይሄ ሁሉ ይሄ እንደምታዩት ይሄ ኮረኮንቹ እየተደፈነ ነበር በውሃ ማለት ነው። ይሄ እና ሰሞኑን የመጣ ኢማራት ውስጥ ዝናብ በጣም ኃይለኛ ከምላችሁ በላይ፣ በተለይ ፉጅራ አካባቢ የስንቶቹ የስንቶቹ ንብረት ወድሟን፣ ንብረት መኪና እዚህ ያሉት እንኳ ይተኩታል። ግን ብዙ ከሌላ ሀገር የሚመጡ፣ ከሌላ ሀገር መጥተው እዚህ ወልደው ቤት ተከራይተው መኪና እንደዚህ የ company መኪና ይዘው የሚሰሩም የታክሲ ሹፌር የሆኑም ብዙ እንትን አሉና እነዛ ሌላ ቦታ የመጡት በጣም ነው የተጎዱት ነው ከምላችሁ በላይ በጣም ነው የተጎዱት ማለት ነው። መኪናው ምናምኑ ቤታቸው የሚኖሩበት መኪናቸው ምናምን ተዳፍኗን በቃ። እና በጣም አስቸጋሪ ነው፣ በጣም አስቸጋሪ ነው። ሰሞኑን የመጣው የዱባይ ዝናብ በስመ አብ በስመ አብ በስመ አብ ነው ወገኖቼ። ከእንዲህ አይነት መጥፎ አደጋ በያላችሁበት ይጠብቃችሁ ነው የምለው። እና ይሄን ይመስላል። ይኸው ልጆቹ ባራቂ ናቸው ማለት ነው። እንትን ልጆቹ ያሉበትን አካባቢ አልቀርጸውም።
ይኸው እንደምታዩት ብታዩ ዛሬ ቀንሷል ሰውም ማለት ነው። ብታዩ ትላንትና ከትላንት ወዲያ ምናምን ብታዩት እንዳለ ይሄ አይታያችሁም። ጭጫን ነበር የሚመስለው የሰው ብዛት ማለት ነው። የሰው ብዛት በጣም በጣም ነበረ። እየገቡ እስከ እንትን ይሉ ነበር። አሸዋው ምናምን ይዋኛሉ፣ እዚሁ ተቀምጠው ሻይ ቡና ምናምን ይጠጣሉ። እና ያው ውሃ እንደዚህ ዝናብ ብዙ ጊዜ ስለማይታወቅ በዚህ ሀገር በጣም ከምላችሁ በላይ ብርቅ ነበር። ግን ያን ያክል ደግሞ ጉዳቱ በጣም ብዙ ንብረት ላይ ጉዳት አድርሷል። እና ይሄን ይመስላል ሰሞኑን የመጣው የኢማራት ዝናብ ይሄን ይመስላል። እኛ ያለንበት አካባቢ ነው። አሁን ያለሁበት ሰፈሬ ነው ያለው። በሁለት ሰፈር ነኝ ያለሁት። ሁለት ሰፈር፣ ይሄ ድሮ የነበሩበት ሰፈር ነው። አሁን ደግሞ አዲስ አዲስ ቦታ ነኝ ያለሁት እና አሁን ድሮ የመጣንበት አካባቢ ድሮ የነበሩበት ሰፈር ነው የመጣ ነው ማለት ነው። ይሄን ለዚህ ለውሃው ተብሎ ማለት ነው። ከትንሽ ቀናት በኋላ ወደዛ ወደ አዲስ ሰፈር እመለሳለሁ። እና ይሄ ፉጅራ ነው። ፉጅራ አካባቢ ነው ይሄ ያለው ውሃው እላችኋለሁ። የዛሬው ቆይታ ይሄን ይመስላል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ኑ አብረን እንደግ፣ እንለወጥ፣ አብረን እንመካከር፣ እንጫወት እላለሁኝ። በተለይ ስደተኛ እህቶቼ ወዳችኋለሁ፣ አከብራችኋለሁ ሁላችሁንም። ሰላማችሁ ይብዛልኝ። ሰው እንደወጡ ከመቅረት ከእንዲህ አይነት ከድንገተኛ አደጋ ፈጣሪ በያለንበት ይጠብቅልኝ እያልሁኝ እኔ ከወዲሁ ልሰናበታችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ ብያለሁ። Bye።